ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዓለም እገዛበታለሁ አሊያም እተዳደርበታለሁ የምትለው ሕግ በጉልበተኞች ላይ እንደማይሰራ በግልጽ በዩክሬን ሰማይ ስር ዓለም እያየ ነው። በአፍሪቃና ሌሎች በራቸውን በሰንበሌጡ ግድግዳ አቁሟል በሚባሉት ላይ ገና ኮሽ ሲል ብቅ እያሉ ጆሮ የሚቆነጥጡት የተባበሩት መንግስታት ድርጅት ዋና ጸሐፊው እርጅና የተጫጫናቸው አንቶኒዮ ጉተሬዝ ፑቲን እባክህ ልለምንህ ጦርህንም አስመልስ ሲሉ ከ25 ቀናት በፊት ያቺን ተማጽኖ ካቀረቧት ውጪ አንዳች ሳይተነፍሱ የሌባ መልእክተኛ ሆነው አካባቢውን ጥለው ጠፍተዋል። የሩሲያ ጦር አያያዙ የከፋ ሆኗል። ነገሮች በፍጥነት የተገለባበጡ ነው። ማራቶን ሊያስሮጡት ያሰቡትን ምዕራባውያንን በአጭር ርቀት ሊቋጩ የፈለገ ይመስላል ቭላድሚር ፑቲን። ወዲያ ደግሞ አጭሩ ኪም ጆንግ ኡን አግዛለው ያለም ይመስላል። ዱላ ቅብብል ለማድረግም ፈልጓል አጭሩ ኪም ጆንግ ኡን። በኢትዮጵያ ላይ የተነጣጠረው ረቂቅ ሕግ በጠላት ግብፅና አሽከሯ የሱዳን መንግስት ቤት እነሆ ታላቅ ጮቤን እያስረገጠ ነው። የኢትዮጵያ ጦር አፈር ሊበላልን ነው ደግሞ አንዷ ነጠላ ዜማቸው ሆና ነው ጮቤው እየተረገጠ ያለው። የሚያሳዝነውና አንገት የሚያስደፋው ደግሞ እኛ ደግሞ እልህ ምላጭ ያስውጣል ብለን መታረጃችንን ቢላዋ ለማስሞረድ እየተሯሯጥን ስንታይ ነው። ምን ተፈጠረ የሚለውን በስፋት ይዘነዋል። አንዴ ሲለቀቁ በመቶ ሺዎችን እምሽክ የሚያደርጉት ኒውክሌሮች እንደ ለማዳ ውሻ ጅራታቸውን ከሚያማቱበት ከሩሲያ ዩክሬን፣ ሰሜን ኮሪያ የሚወስደውን አስቀድመን የሀገር ቤቱን በማስከተል የምናይ ይሆናል። አብሮነታችሁ አይለየን። ሰናይ ቆይታ። ዓለም እተዳደርበታለሁ የምትለው ሕግ በጉልበተኞች ላይ እንደማይሰራ በግልጽ በዩክሬን ሰማይ ስር ከ7 ቢሊዮን የሚልቀው የዓለም ሕዝብ እያየ ነው። የሩሲያ ጦር ባስቀመጥኩት መንገድ ወታደራዊ ዘመቻዬን አሳክቻለሁ ወደፊት ሲል ኮሜዲያኑ መሪ ዘለንስኪ የመሸጉበትን ዋና ከተማ ኪየቭን እሳት በሚያዘንበው ጦሩ አስከብቦታል። ቭላድሚር ፑቲን ላለፉት 2 ቀናት በብራሰልስ ስብሰባውን ያደረገው ኔቶ የጀብዱ ሞቅታ ተጠናውቶት የዩክሬንን ሰማይ እዘጋለሁ የሚል ማንኛውም አካል ካለ ያቺ መቅሰፍት ቀን ትመጣለች የሚል ከባዱን ማስጠንቀቂያንም ሩሲያ ሰጥታለች። እዚህ ጋር ደግሞ ሌላ ትኩሳት እንዲሉት የሩሲያውን ፑቲን የራስ ምታት የሆነባቸው አዛውንቱ ባይደን አሁን ደግሞ አጭሩ ኪም ጆንግ ኡን የአዛውንቱን ባይደን ትከሻ መታ መታ አድርጎ አሁን ለሚሳኤሉ ጦርነት ዝግጁ ነኝ፣ ለምን ጡንቻ እንፈታተሽም ብሎ በዋሽንግተን ነጩ ቤተ መንግስት ላይ በእንቅርት ላይ ጆሮ ደግፍ አድርጎታል ነገሩን። ይህንን የሰሜን ኮሪያ የዓለም መንግስታት የከለከሉትን አህጉር አቋራጭ አውዳሚ ሚሳኤልን መታጠቅ ተከትሎ የዶሮ እንቅልፍ ላይ የሚገኙት ደቡብ ኮሪያና ጃፓን ይዞት ይለቁት ጠፍቷቸዋል። ነገሩ ያላማራት ደቡብ ኮሪያ ግን የሚሳኤል ተኩስ ልምምዷን እነሆ ትላንት አሃዱ ብላ ጀምራለች። ደቡብ ኮሪያ ይህንን ወታደራዊ ልምምድ ለማድረግ ያስገደዳትን ስትገልጽም ሰሜን ኮሪያ አህጉር ተሻጋሪ ባላስቲክ ሚሳኤል ከተኮሰች በኋላ ነው ማለቷን አል አይን አስነብቦታል። እንደሚታወሰው ቀደም ባሉት ዓመታት አሜሪካ ሰሜን ኮሪያን ታወግዝና ታስፈራራ የነበረው ደቡብ ኮሪያና ጃፓንን አትተናኮሽ በሚል ነበር። አሁን ግን ታሪክ ተለውጧል። አሁን ላይ አሜሪካ አጭሩን ኪም ጆንግ ኡን ተው የሚሉትም ዋሽንግተንን በደቂቃዎች ውስጥ ወደ አመድነት የሚቀይረውን መሳሪያ ከታጠቀችው ሰሜን ኮሪያ ጋር ሆኗል የባይደን ትንቅንቅ። አሁን ላይ ባይደን ለይስሙላ በሚዲያ ሲቀርቡ ፈርተው ለማስፈራራት ሲሞክሩ ይታያሉ። ወደ ጓዳቸው ገብቶ እጅ ከምን ሲባል ግን በፍርሃት ላብ እየናጣቸው ነው አዛውንቱ ባይደን። ይህንን ደግሞ የሚያሳብቁት የፔንታጎኑ ከፍተኛ የጦር አዛዦች የሚሰጧቸው አስተያየቶች ናቸው። በቅርብ ጊዜያት እንኳን የፔንታጎኑ ዋና አዛዥ ከሞስኮ ጋር ተነጋግረናል፣ በጭራሽ ወደ ኒውክሌር ጦርነት እንደማይገባም ሩሲያ ቃል ገብታልናለች የሚል የወንድ ማምለጫ ሲፈልጉ ታይተዋል። ባይደንም ቢሆን በሳይበር መንታፊዎቿ ሩሲያ ደጋግማ የዋሽንግተንን ግዙፍ ተቋማት ደጃፍ እየቀጠቀጠች ነው፣ ሁላችሁም በተጠንቀቅ ከሩሲያው የሳይበር ጥቃት ሰንዛሪው ቡድን ተጠበቁ ሲሉ ያለውን ሀቅ ተንፍሰውት ነበር አዛውንቱ ባይደን። ታዲያ በዚህ በቀለጠው ሰዓት ላይ አንዳች ዓለም አቀፋዊ ነውጥን ሲጠባበቁ የቆዩት የሚመስሉት የሰሜን ኮሪያው መሪ ኪም ጆንግ ኡን የሩሲያ ዩክሬን ጦርነት ከተጀመረችባት ዕለት አንስቶ ብቻ ከ3 ያላነሱ ለዚያውም በዓለም አቀፍ ደረጃ የተከለከለ የተባለውን አህጉር አቋራጩን ባላስቲክ ሚሳኤል ሙከራ አድርገው ታይተዋል። ኪም በዚህ ብቻ አልተገደቡም። ኒውክሌር የታጠቅነው ልንጫወትበት ሳይሆን ሰላም ለሚነሱን ማስታገሻ እንጂ ሲሉ ጦራቸውንም በውል እስካሁን ድረስ ለማን እንደሆነ ባይታወቅም በተጠንቀቅ ቁም ካሉት እነሆ 3 ሳምንታት ተሻግረዋል። አሁን ደግሞ አህጉር አቋራጩን የሚሳኤል ICBM ሙከራ አድርጋለች። ይህችው ሰሜን ኮሪያ የአህጉር አቋራጭ የሚሳኤል ሙከራ ከፈረንጆች 2017 ወዲህ ለመጀመሪያ ጊዜ የተካሄደ ነው በዚችው ሰሜን ኮሪያ ምድር ተብሏል። ሚሳኤሉ ሀገሪቱን እስካሁን ካካሄደቻቸው ከፍተኛና ረጅም ርቀት የተጓዘ ነውም ተብሎለታል። ኪም ጆንግ ኡን ሚሳኤሉ የኒውክሌር ኃይል ለመበታተንና የአሜሪካን ጦር ለማጥፋት የሚያስችል ነው ሲሉ ለምሳሌ ሲሉም አሜሪካን ማንሳታቸው ደግሞ ሰውየው በአዛውንቱ ባይደን መኝታቸው ላይ እሾህ አድርጎ እንቅልፍ ነስቷቸዋል። ይህች ቃላቸው አሁን ላይ በርካታ ምዕራቢያን ሚዲያዎችም የሩሲያ ጦር ከተጠበቀው የከፋ ውድቀትና እቅዱንም ከግብ ማድረስ ተስኖታል እያሉ ወሬውን ሲያራግቡት ይታያሉ። ትላንት ሩሲያ ደግሞ የመጀመሪያውን ምዕራፍ በተሳካ ሁኔታ ማጠናቀቋን አስታውቃለች። ሞስኮ በጦርነት የመጀመሪያ ምዕራፎች ግቦቿ እንደተሳኩላት የገለጸች ሲሆን ብዙ የዩክሬን ግዛቶችን ተቆጣጥሬያለሁም ብላለች። የሩሲያው መከላከያ መስሪያ ቤት እንዳለው ከሆነ በዩክሬን ላይ የተወሰደው ወታደራዊ ዘመቻ የመጀመሪያው ዙር ተጠናቋል ብሏል። ሩሲያ የዩክሬንን ዋና ከተማ ኪየቭ መክበቧን ባወጣችው መግለጫዋ ላይም አስታውቃለች። ከዚህ በተጨማሪም ካርኪቭ፣ ቼርኒሂቭ፣ ሱሚና ሚኮላይቭ የተባሉ አካባቢዎች በሩሲያ ጦር ተከበዋል ተብሏል። የሩሲያ ጦር 14,000 የዩክሬን ወታደሮችን መግደሉንና 16,000 ገደማዎች ላይ ደግሞ አካል ጉዳት እንዳደረሰባቸው በሚኒስቴር መስሪያ ቤቱ በኩል ባወጣው መግለጫው ላይ ተመላክቷል። በዚህ መግለጫው ላይ ሩሲያ እስካሁን 1300 የሚሆኑ ወታደሮቹ እንደሞቱበት ሲገልጽ፣ የምዕራቡ ሚዲያ የሆነው ዘ ጋርዲያን ደግሞ ይህንን የሩሲያ ጦር ሟች ቁጥር ወደ 15,000 አሳድጎት ከዩክሬን ጦር መረጃውን አግኝቻለሁ ሲል ዘግቧል። ፍርዱን የዩክሬን ሰማይ ስር በሚሰሙ ጩኸቶች የሚመላከት ሆኖ ሳለ የሩሲያ ጦር አሁን የዩክሬን አሉ የሚባሉ ከተሞችን ግን በከባድ ከበባ ውስጥ መሆናቸውን ገልጿል። ከነዚህም ውስጥ ኬርሶንና ዛፖሮዚ የተባሉ የዩክሬን ግዛቶች አሁን ላይ በሩሲያ ጦር እጅ ላይ ወድቀዋል ተብሏል። ሩሲያ በዚሁ መግለጫዋ ላይ አንድ ከባድ ማስጠንቀቂያን አሰምታለች ለምዕራባውያኑ። በተለየ መልኩ ደግሞ ኔቶን የሚመለከት ነው። ሩሲያ የዩክሬንን የአየር ክልል ለመዝጋት ከሚሞክር ኃይል ጋር ጦርነት እንደምትከፍትም በግልጽ ነው ያሳወቀችው። የሩሲያ ጦር በዩክሬን ተገንጣዮች ግዛት የሆነችውን ሉሃንስክን 93% መቆጣጠሩንም አስታውቋል። በጦርነት ወቅት ላይ ይፋ የሚወጡ መረጃዎች በጦሩ ላይ ጦር ከፈታው ወሬ ፈታው የሚባለውን ጠንቅቀው የተረዱ የሚመስሉት ፕሬዝደንት ቭላዲሚር ፑቲን በፍጥነት እንዲወጣ የታዘዘውን ከባድ የወንጀለኛ መቅጫ ላይ ፊርማቸውን አኑረዋል ተብሏል። በፑቲን ፊርማ የጸደቀው ሕግ ደግሞ ሐሰተኛ ዜናዎችን የሚያሰራጩ አካላትን እስከ 15 ዓመት የሚቀጣ መሆኑም ተገልጿል። በሕጉ መሰረትም የሩሲያ መንግስት የሚያደርጋቸውን የውጭ እንቅስቃሴዎች የተመለከቱ ሐሰተኛ መረጃዎችን ሆን ብለው የሚያሰራጩ አካላትም ይቀጣሉ ተብሏል። በሩሲያ ዩክሬን ፍጥጫ ይህን ያክል ካልናችሁ፣ አሁን ደግሞ የአሜሪካ መንግስት በኢትዮጵያ ላይ የመዘዘው ስለት በጠላት ሀገር ግብጽና አሸርጋጇ የሱዳን መንግስት ቤት የፈጠረውን ጮቤ የሚመለከት መረጃ እንንገራችሁ። አልዓለሚ ሱዳን HR 6600 በኢትዮጵያ ላይ ከጸደቀ ኢትዮጵያ በአፍሪካ ደረጃ ያላትን የወታደራዊ ደረጃዋ አሽቆልቁሎ አፈር ከድሜ ያበላል ሲል ስላቅ በተሞላው መልኩ ደስታውን አስተጋብቷል። አንዳንድ ኢትዮጵያኖች ደግሞ እልህ ምላጭ ያስውጣል ስንል ዘላቂውን መታነቂያችንን ወደ አንገታችን ለማስገባት ላይ ታች እያልን ነው። አልዓለሚ ሱዳን በዘገባው አገሪቱ እጅግ የተዳከመን ኢኮኖሚዋን ጨምሮ በወታደራዊ ኃይሏ ያላትን ደረጃ ያሳጣታል ያለው HR 6600 ከጸደቀ አደገኛውን የደህንነት ስጋት ውስጥ ያስገባታልን ብሏል። ለእንግሊዝ 24 የዜና ቻናል የተለያዩ ዘገባዎችን የሚሰጠው አደል ኢብራሂም ከአልዓለሚ ጋር በነበረው ቆይታውም HR 6600 ለመንግስትም ይሆን ለተቃዋሚ ኃይሎች የሚጠቅመው ነገር እንደሌለ የገለጸ ሲሆን፣ ከዚህ ሁሉ የምዕራቢያን የድጋፍ ፖሊሲ ተላቀው ሀገራቸው ችግሯን የምትቀርፍበት መንገድ መፈለግ ያለባቸው ራሳቸው የኢትዮጵያ መንግስትና አማጺዎቹ ናቸው ማለቱንም ሱሌማን አብደላ በመረጃው አጋርቷል። ሌላኛው የግብፁ ናይል የተሰኘው የዜና ወኪል በበኩሉ HR 6600 ከጸደቀ ኢትዮጵያ ከደቡብ ሱዳን የማትተናነስ ወታደራዊ መስፈርት እንደምትይዝና ወደፊት ምንም አይነት የጦር መሳሪያ መግዛት እንደማትችል ዘግቧል። ይህም በግብጽ መንደር ታላቅ ጮቤን ያስረገጠው። አገሪቱ ይህ ሕግ ከጸደቀ ለዜጎቿ የምትደጉመው ምንም አይነት ሰብአዊ ድጋፍ ማግኘት አትችልም ብሏል በዘገባው። ጥያቄው የመንግስት አይደለም። አሁን ላይ ኢትዮጵያውያን ቆም ብለን የምናስብበት እጅግ ወሳኝ ጊዜ የመጣ ይመስላል። ጥያቄው የመንግስት አይደለም አሊያም የባለስልጣናት፣ ምክንያቱም እነርሱ ለራሳቸው የሚሆን ነገር እንደ ጭሱ መውጫ ቀዳዳ እንደማያጡ ልቡናችን ጠንቅቆ ያውቀዋል። ለመሆኑ የዚህን ረቂቅ ሕግ ውስጠ ሚስጥር ስንቶቻችን በቅጡ ተረድተነዋል የሚለውን ጥያቄ ማንሳቱ ተገቢ ነው። እስኪ በጥቂቱ በሀገር ላይ ምን አይነት መርዞችን በውስጡ እንደያዘ በወፍ በረር ጠቆም እናደርጋችሁ። የአሜሪካ ውጭ ጉዳይ መስሪያ ቤት ከተለያዩ የአሜሪካ መስሪያ ቤቶች ጋር በመተባበር በኢትዮጵያ ከፍተኛ የሰብአዊ መብት ጥሰት የፈጸሙ የሚጠየቁበትንና ግጭት ቆሞ እርቅ የሚወርድበት ስትራቴጂ እንደሚቀረጽ በረቂቅ ሕጉ ላይ ጠቅሷል። ይህ የዳቦ ስም ነው የሚሉ ደግሞ በርካቶች ናቸው። በረቂቅ ሕጉም የተቀመጠው ስትራቴጂ ለማሳካት መፈጸም ያለባቸው 10 ነጥቦችን ዘርዝሮ አስቀምጧል። መፈጸም አለባቸው ተብሎ ከተዘረዘሩት ነጥቦች መካከል ደግሞ ከአፍሪካ ህብረት፣ ከአውሮፓ ህብረት፣ ከተመድና ከሌሎች ቀጠናዊ ተቋማት ጋር ዲፕሎማሲያዊ ግንኙነት ማጠናከር፣ ያለ ገደብ ሰብአዊ እርዳታ ማድረስ፣ ቀውስ ሊያባብስ የሚችል የውጭ እርዳታ ማቅረብና መለየት፣ የአሜሪካ ኤምባሲ ሰራተኞችን ደህንነት ማስጠበቅ ይላል። የጥላቻ ንግግርን መዋጋት፣ ግጭቱን ለመፍታት ሁሉንም ብሔሮች ያካተተ ውይይት ማድረግ የሚሉ ዋና ዋናዎቹ ናቸው። የአሜሪካ ኤምባሲ ሰራተኞች ደህንነትን ማስጠበቅ የምትለው ለብቻዋ ገብታለች። ይህ ህግ እንግዲህ በአንድ አገር ብቻ የሚወሰን ሆኖ መታየቱ ደግሞ ነገሩን ከቅኝ ግዛትም የተለያየ አድርጎ አያስተያየውም። ይህ ህግ ከጸደቀ ከ180 ቀናት ባልበለጠ ጊዜ ውስጥና ከ180 ቀናት በኋላ በወንጀል ተጠያቂ ማድረግ ሂደቱንም ሪፖርት ለሚከተለው የኮንግረስ ኮሚቴ ያቀርባል ተብሏል። በዚህ ረቂቅ ህግ ላይ ከተካተቱት ውስጥም በአሜሪካ የጦር መሳሪያ ዝውውር ውስጥ የተካተቱ መሳሪያዎች ሁሉ ወደ ኢትዮጵያና ወደ ኤርትራ የሚደረግ ሽያጭ ፍቃድ የማይሰጥ ረቂቅ ህጉ ጠቅሶ አስቀምጦታል። በረቂቅ ህጉ መሰረትም የኢትዮጵያ መንግስት ከእርስ በርስ ግጭቱ ጋር የተገናኘ ወታደራዊ ዘመቻውን ካላቆመ፣ አካታች ውይይት ለማድረግ ካልተንቀሳቀሰና ሰብአዊ እርዳታ ያለ ገደብ የሚደርሱበትን እድል ካልፈጠረ ለኢትዮጵያ መንግስት የሚደረገው የጸጥታ ድጋፍም ይታገዳል ይላል። የአሜሪካ መንግስት በረቂቅ ህጉ ላይ ለኢትዮጵያ የሚያደርገውን ዓለም አቀፍ የገንዘብ ድጋፍ ውስን እንዲሆን ለማድረግም ትሰራለች ብሏል። የአሜሪካ ገንዘብ ሚኒስትር በሁሉም ዓለም አቀፍ የፋይናንስ ተቋማት ያሉትን ተወካዮች በመጠቀም ተቋማቱ ለኢትዮጵያና ለኤርትራ የሚያደርጉትን ብድር ማራዘምና ማንኛውንም ቴክኒካዊ ድጋፍ ማድረግን እንዲያቆሙም ያደርጋል ብሏል። ሌሎችም በርካቶች ናቸው። እንግዲህ ማሩም መሬቱን ከፊታችን ቀርቧል። ያሻንን መምረጥ ደግሞ የእኛ ፈንታ ነው እያልኩኝ ቆይታችንን እዚህ ጋር አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።